ዛሬ የመረጥነው ርዕስ የመደራጀት አስፈላጊነት ነው። ብዙ ጊዜ ሰዎች መደራጀት ምንድን ነው፣ እንዲሁም በምን መልኩ ነው የምንደራጀው፣ አደራጁን የሚል ጥያቄም ይነሳል። እርግጥ ነው እኛ ልናደራጅ አንችልም። ነገር ግን መደራጀት ምንድን ነው፣ በምን መልኩ መደራጀት እንችላለን የሚለውን ጥቅል መልእክቱን ማየት እንችላለን። ከዚያ
መደራጀት ማለት ባጭሩ ምን ማለት ነው ስንል ደግሞ ያለውን ኃይል አንድ ቡድን ሊሆን ይችላል፣ ወይም ደግሞ ግለሰብ ሊሆን ይችላል፣ ወይም ደግሞ አንድ company የሚመራ ቡድን ሊሆን ይችላል። ያለውን ኃይል አቀናጅቶ ለዛ ለተፈለገው ዓላማ ማዋል ማለት ነው። ለምሳሌ resource ኡን ያለውን ሀብት ተጠቅሞ ሀብቱን በአግባቡ ለመጠቀም፣ ኑሮውን በአግባቡ ለመምራት፣ ያሉ ችግሮችን ለመቋቋም ራስን ማቀናጀት ማለት ነው። ዝም ብሎ ይሄ ምንድነው የሚባለው በደመ ነፍስ እንቅስቃሴዎችን ትቶ ማለት ነው። Just የጎሽ እንቅስቃሴ አይደለም፣ ልክ የአንበሳው እንቅስቃሴ ማለት ነው። ነገሮችን በአግባቡ ሰዓቱን በአግባብ መጠቀም፣ ያለውን ሀብት በአግባብ መጠቀም፣ የሰውን ኃይል በአግባብ መጠቀም፣ ሀገርን በአግባቡ መገንባት ማለት ነው። ይሄ ነው መደራጀት ማለት። መደራጀት አንድን ነገር በአግባቡ ለማግኘት የሚጠቅም መሆኑ መታወቅ አለበት። ሂደት ነው በራሱ። ያንን ሲደረግ የታለመው ዓላማ ወይም ደግሞ የታቀደው እድገት በቀጥታ ማግኘት ይቻላል። በሰዎች መካከል የሚኖሩት ግንኙነቶች ስርዓት ያላቸው ይሆናሉ። ብዙ ጊዜ ይሄንን አይደለም ህብረተሰቡ የሚረዳው። መደራጀት ማለት የሆነ ተደራጅቶ ኃይልን አጠራቅሞ የሆነን ኃይል ማጥፋት አይነት መስሎ ነው የሚታያቸው። አይደለም። Organizing ማለት ነው። Organization እንለዋለን። Organization ማለት መደራጀት ማለት ነው በራሱ። ይሄ ማለት በሚፈለገው መልኩ አንድን ሀገር ማሳደግ፣ አንድን ህብረተሰብ ማዳበር፣ አንድን ኢኮኖሚ ማሳደግ ማለት ነው። የሚፈለገውን ዓላማ ሲባል ምንድነው? ህዝብ የሚፈልገው መኖር ነው አይደለም? ሲኖር የሚያስፈልጉት ነገሮች አሉ። እነዛን የሚያስፈልጉት ነገሮች ለምሳሌ ኢኮኖሚ አለ፣ ሀብት አለ። ያን በስነ ስርዓት ተጠቅሞ ከድህነት መውጣት ማለት ነው። ስለዚህ መደራጀት የሚባለው የህይወት መሰረታዊ ጉዳይ ነው። አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆኑ ይችላሉ፣ ከዛም በላይ ሊሆኑ ይችላሉ። ተባብረው ተጋግዘው እያንዳንዳቸው ያላቸውን ሀብት አንድ ላይ አቀናጅተው ጽንሰ ሐሳብ አፍልቀው ፍክራቸው ወይም ደግሞ ምንድነው የሚባለው የአእምሮ ስልጣኔያቸውን አንድ ላይ አቀናጅተው የተወሰኑ ችግሮችን ቀርፈው ወደ ተሻለ ህይወት መራመድ ማለት ነው። በአካል መቀናጀት፣ በአስተሳሰብ መቀናጀት፣ ችግሮችን በተቀናጀ መልኩ ማስወገድ። በተለይ በሀገራችን ትልቁ ችግራችን ድህነት ነው። ያን ለማስወገድ መደራጀት ማለት ነው።
ምክንያት ምንድን ነው መጅሊሱ አንዱ በአዋጅ የተቋቋመበት አስፈላጊነቱ ጭምር የሙስሊሙን ማህበረሰብ በኢኮኖሚያዊ፣ በመንፈሳዊ፣ በሌሎችም ጉዳዮች ላይ በመረዳዳት ሊሆን ይችላል የተለያዩ አደረጃጀቶችን ፈጥሮ ከመንግስት ሂዶ አሁን ባሉ አደረጃጀቶች ለምሳሌ የእድር የምንላቸው አደረጃጀቶች አሉ፣ መረዳጃ ማህበራት የምንላቸው ሌሎች፣ እነሱ አሁን ከመንግስት ሂደው ነው ፍቃድ የሚወስዱትና የሚያወጡት። ነገር ግን ይህ አዋጅ መኖሩ ምንድን ነው የሚያስገኘው ጥቅም? ከመንግስት መሄድ ሳይጠበቅባቸው መጅሊሱ በሚሰጣቸው ፍቃድ አማካኝነት መደራጀት እንዲችሉ ያስችላቸዋል ማለት ነው። ነገር ግን በምታውቁት መልኩ መጅሊሱ አሁን እንኳን ሌሎቹን የማደራጀት የመደራጀት ስራ ውስጥ ሊገባ ለራሱ ምን ያህል የተደራጀ ተቋም ነው የሚለው ያው እንደምታዩት በጣም አሳሳቢ ሁኔታ ላይ ነው ያለው። ምናልባት
ያው ብዙ ጊዜ ሁሉም ሙስሊም መጅሊሱ ላይ ነው ትኩረቱን የሚያደርገው። ለምን ከተባለ ያው ህጋዊ የሆነ የኢትዮጵያ ሙስሊሞችን እንደ ዣንጥላ ሆኖ የሚያገለግል ድርጅት ነው ተብሎ ስለሚታሰብ ነው። መደራጀት በሱ ብቻ ላይወሰን ይችላል። ህብረተሰቡ ራሱን ማቀናጀት ይችላል። Civil society ወይም እነዚህ ሀገራዊ መደራጀቶችን ህግ በፈቀደው መልኩ የመደራጀት መብት አለው። ሁሉ የሚፈለገውን ሰው በሚፈለገው ቦታ ላይ አይደለም የተቀመጠው በመጅሊስ ላይ። መጅሊስ እንደምናውቀው ሶስት part አለው፣ ሶስት ክፍሎች አሉት። የዑለማ ምክር ቤት አለው፣ አስተዳደራዊና ልማታዊ የሚይዝ ሌላ ክፍል አለው፣ የሀጅና የዑምራ ሌላ ክፍል አለው። ምናልባት ሀጅና ዑምራና የዑለማ ክፍሉን ከዑለማዎች በላይ ማንም ሊይዘው አይችልም። ዑለማዎች ናቸው በዚህ ላይ እውቀቱ ያላቸው። አስተዳደራዊውን ደግሞ ክፍል ማን መያዝ ነበረበት? የአስተዳደርን ስራ በስርዓት የተማረ አካል መያዝ ነበረበት። አሁን ግን ሁለቱ ነገሮች እርስ በርሳቸው እየተደበላለቁ ምንም አይነት ሚና ሳይኖራቸው ህብረተሰቡን ከዛ ከመጅሊስ የሚጠብቀውን ነገር ሳይደረግለት ይኸው እስከዛ ደርሷል። አሁንም እያየነው ነው። ያ በመሆኑ ያሉትን በሙስሊሙ ህብረተሰብ መካከል ያሉትን የሰው ኃይልና የተፈጥሮ ኃይል መጠቀም አልተቻለም። ይሄ መጅሊስ በቅጡ ቢስተካከል እንደሚፈለገው ቢደራጅ ኑሮ ምን ይደረግ ነበረ? ሀብታችንን በአግባብ እንጠቀማለን፣ የሰው ኃይል አይባክንም። በሙስሊሞችና ከሙስሊም ውጭ ያሉት እንደዚሁም በሙስሊሙና በመንግስት መካከል ያሉት ግንኙነቶች ሰላም የተፈጠረባቸው ትክክለኛ ግንኙነቶች ይሆናሉ። ሙስሊሞች በመካከላቸው ይተባበራሉ፣ ከሙስሊም ውጭም ካለው ህብረተሰብ ጋር ተባብረው እንዲኖሩ ይደረጋል። ይሄ ግን እየተደረገ አይደለም ያለው በአሁን ሰዓት። ምክንያቱም አባት የሆነው ድርጅት በራሱ ችግር እንዳለበት እያየ ነው። መብታችንን እንድንጠይቅ ያደርገን ነበር መጅሊሱ ቢደራጅ፣ ነገር ግን አልተደረገም። ያ በመሆኑ ነው ዛሬ ያሉት ችግሮች ለዚህ የበቃ ነው።
ይህ ከመሆኑ ጋራ አሁን ባለው ሁኔታ አንደኛ በምን መልኩ መደራጀት እንችላለን የሚለውን እናነሳለን። በምን መልኩ ላልተደራጀ እንዴት ይደራጃል የሚለውን ከማየቱ በፊት ግን ያሉ አደረጃጀቶች አሉ። ለምሳሌ በ community ደረጃ እዚህ ባለንበት አካባቢ በተለያየም የተለያዩ አደረጃጀቶች አሉ፣ በተለይ ሙስሊም community። ከዛ ውጭ ሙስሊሙ በአካባቢ የተለያዩ አካባቢዎች በማህበራዊ ጉዳዮች፣ በልማት ጉዳዮች ለመስራት በሚል የተለያዩ አደረጃጀቶች አሉ። በብሔርም ይሁን ወይም ደግሞ በአካባቢም ይሁን እንዲሁም ደግሞ በተወለዱበት መንደርም ይሁን የተለያዩ አደረጃጀቶች አሉ። በ WhatsApp group በመደራጀት በልማታዊ ስራዎች ላይ የሆኑ ችግር ሲከሰት እንዲሁም ደግሞ በአካባቢያቸው ያሉ ችግረኞችን ለመርዳት የተለያዩ አይነት አደረጃጀቶች አሉ። ከዛ አንጻር እስኪ አሁን ያሉ አደረጃጀቶች በተለይ በሙስሊም ወቅታዊ ጉዳይም ላይ ይሁን በተለያየ ጉዳይ ላይ ጠቃሚ ስራዎችን እንዲሰሩ የተደራጁት በምን መልኩ ይጠናከሩ፣ አዲስ አደረጃጀቶችስ እንዴት ይፈጠሩ? እስኪ መጀመሪያ ተደራጅተው ባሉት ላይ እናውራ። ቁመናቸውን ከማስተካከል አንጻር ብዙ በርካታ ጠቃሚ ስራዎችን እየሰሩ ነው። ያንን ከማዳበር አንጻር እንዲሁም ደግሞ የተደራጁ አደረጃጀቶች ራሱ መደራጀት ያስፈልጋቸዋል። ያ ማለት ምንድነው? በተለያየ community ያሉ ስብስቦች centralize ወይም ደግሞ ማዕከላዊ በሆነ መልኩ የመደራጀት፣ የተለያዩ ግብና ዓላማን ቀርጾ የመንቀሳቀስ፣ የተደራጁበት የራሳቸው ዓላማ አለ። ከዛ ውጭ እንደገና ደግሞ በተደራጁበት ሆነው የተሻለ ስራ ደግሞ ከመስራትም ከሌላው ጋር ተቀናይቶ የዛ አይነትም ነገር አለና በዚህ ላይ
ሰፋና ጠለቅ ያለ ጥናት ተጠንቶ በውጭ ያለው እና በውስጥ ያለው የኢትዮጵያ ሙስሊም አንድ ላይ መደራጀት አለበት። በነገራችን ላይ ሙስሊሙ ብቻ ሳይሆን ሙስሊሙ ከክርስቲያኑ ጋር፣ ክርስቲያኑ ከሙስሊም ጋር ሀገራዊ በሆኑ ጉዳዮች ይደራጃል። ሃይማኖት ነክ በሆኑ ነገሮች ላይ ደግሞ ሁሉም በየሃይማኖቱ ይደራጃል፣ አንዱ የአንዱን በማይነካበት መልኩ። ከዛ ውጭ ወደ ሙስሊሙ እንዴት ነው መደራጀት ያለበት የሚለውን ስንመጣ መጀመሪያ የሚያስፈልጉ ነገሮች አሉ። ኃይላችንን፣ እንቅስቃሴያችንን በአንድ ላይ ማከማቸት ያስፈልጋል። እርስ በርሳችን ይሄ organized በሆነ system ለመንቀሳቀስ ማድረግ የሚገባን የራሳችን ዣንጥላ ሊኖረን ይገባል። መጅልሱ መደራጀት አለበት ባጭሩ። ይሄ መጅልስ እያለ በፍጹም አሁን ባለበት ቀርፋፋ አካሄድ ወይም የኤሉ ጉዞ የኢትዮጵያ ሙስሊም ሊደራጅ አይችልም። ይሄ መታወቅ አለበት በግልጽ ቋንቋ። እኛ እዛ ውስጥ ያሉ አባቶቻችን ሁሉንም እናከብራቸዋለን። ሁሉም የኛው ናቸው፣ ወገኖቻችን ናቸው፣ አካላችን ናቸው። ይሁንና ግን በሚፈለገው መልኩ አልተደራጀም እያልን የምንወቅሰው እኛ ሂደቱን ነው እንጂ እነሱን እንዳልሆነ ግልጽ ሊሆን ይገባል። መጅልሱ እኮ ቢደራጅ እኮ ብለናል፣ ሁሉም ነገር መደራጀት ይችላል። ስለዚህ ያለውን ኃይል ባንድ ማደራጀት ያስፈልጋል። የሰው ኃይላችን ተማሪው እንደ ተማሪው፣ ምሁሩ እንደ ምሁር፣ የሴቶች፣ የምሁራን፣ የህግ ባለሙያ የተለያዩ እንደዚህ እየተባለ መደራጀት አለበት። ይሄ ቅንነት ነው፣ ለሀገር ጥሩ ነው፣ የሚጎዳው ነገር የለም። አንድ ይሄ ነው። ሁለተኛው በእጃችን ላይ ያለውን ሀብት በአግባብ መጠቀም ያስፈልጋል ለመደራጀት። ሀብታችን ባክኖ ነው ያለው በየትኛውም ቦታ። ያን ሀብት በትክክል ስንጠቀምበት ትክክለኛ መደራጀት የሚፈጠረው የዛን ጊዜ ነው። ጊዜያችን በራሱ ትልቅ ሀብታችን ነው፣ ጉልበታችን፣ እውቀታችን አንድ ላይ መደራጀት አለበት። ለምሳሌ ዑለማ በአንድ ላይ ተሰባስበው የፈትዋ ማዕከል ቢከፍቱና ለህብረተሰቡ ፈትዋ ቢሰጥ ሀብታችንን ተጠቀምን፣ እነሱ ላይ ያለውን እውቀት ተጠቀምን ማለት ይሄ ነው መደራጀት። ስለዚህ ሀብትን መጠቀም የሚባለው ነገር ከመደራጃ መንገድ አንዱ ነው ማለት ነው።